وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
ሌላኛው ጥያቄ አሰላሙ አለይኩም ወረህመቱላህ ካሉ በኋላ ሼኻችን ጀዛኩሙላሁ ኸይረን፣ ጥያቄ ከከድር ከሚሴ ነው ትምህርት ጀምረን ነበር፣ ምን ይመክሩናል? እናቁም ወላ ታግሰን እንጨርስ?
ከዲር ከሚሴ ለብዙ ጊዜ ታግሰነዋል። ይህ ሰውዬው ሹብሃ ይኖርበታል አልገባውም በሚል ለብዙ ጊዜ ለሱ ከለላ ድፋ ተደርጎለት ነበር። አሁን ግን እሱ ሰውዬ አደባባይ ወጣ፣ ሐቅ እምቢ ያለ ሙዓኒድ ነው። እሱ ጋር አትቅሩ፣ لا تقرؤوا على ከዲር ከሚሴ አትቅሩ ነው የምንለው። ለምን የሚቀራው ቅድም ለምንድን ነው የሚቀራ? እኛ እኮ ልንለወጥ ነው። ጥሩ አቋም፣ ጥሩ ለውጥ፣ አቂዳ፣ መንሐጅ፣ ኢባዳ፣ የአኼራ ጉዞዋችን እንዲስተካከል ነው የምንቀራው። ያ የምትቀራበት ሰውዬው የተሳሳተ አህለል ቢድዓን የሚደግፍ ከሆነ፣ ለአህለል ቢድዓ ከለላ የሚያደርግ ከሆነ፣ አህለ ሱናን ሚተች ከሆነ፣ ውሸት ሚዋሽ ከሆነ፣ ሐቅ አልቀበልም ሚል ከሆነ ያንተ ከሱ መቅራት ምን ማለት ነው? ተገቢ አይደለም። ዑለማዎች አንድን ሰው ማማት አይቻልም ይላሉ። ከዛ ውስጥ ከሚቻለው አንዱ ደረሳው ሙተዓሊሙ አንድ ሙብተዲእ ጋር የሚመላለስ ከሆነ በዲኑ ይጎዳል ብሎ ካለ ይምከረው። حتى ኢማሙ ነወዊ ሪያዱ ሳሊሂን ላይ باب ما يجوز من الغيبة ብሎ اعلم أن الغيبة تجوز ብሎ وذا في ستة أمور ይላሉ። منها ومنها أن إذا رأى متفقه يتردد إلى مبتدئ፣ አንድ ፊቅህ ዒልም የሚቀራ ሰው ወደ ሙብተዲእ የሚመላለሰው ነው ካየኸው ሚከረው፣ ያን ጊዜ ይቻላል። ስሙን ጠርቶ ማስጠንቀቅ من باب النصيحة ነው። من باب حفظ الدين ነው። من باب حماية الشريعة ነው። ሸሪዓ መጠበቅና ዲን መጠበቅ። ከዲር ከሚሴ ሙዓኒድ ነው። ከዲር ከሚሴ ሙብተዲዕ ነው። ከዲር ከሚሴ ሐቅ ማይቀበል ነው። ከዲር ከሚሴ ሙለቢስ ነው። ከዲር ከሚሴ ሐቅን እምቢ በገሀድ ያለ ሰው ነው። አቋም የሌለው ሰው ነው። በአህለል ብሎም አህለል ቢድዓን ሚቀድስን ለአህለል ቢድዓ የሚከላከል ሰው ነው። ስለሆነ እሱ ጋር አትቅሩበት ነው። እገሌ ቢድዓ ችግር አለበት ብለን ስንናገር ወይም አህለ ሱናዎች ሲሉ የግል ቂም በቀል እኮ አይደለም። ምንድነው? ለዲን ሲሉ ነው። ሂማያተን ለሱም እስከሱም ነው። ይህ ማለት እኮ አትቅሩበት ነው ትርጉሙ። አትስሙት ነው። ፈትዋውን፣ ካሴቱን፣ ቂራአውን አትቅሩበት ነሲሃ ነዋ። በሌሎቹም እኮ የተነገረው የግል ችግር ኖሮ አይደለም፣ የዲን ችግር ስለሆነ ነው። እንግዲህ ያው ይቾክላሉ፣ ምን ይላሉ ሰዎች እያሉ ነው። ይሄ ሰምታችኋል። ለዚህ ሰውዬ ለብዙ ጊዜ እስቲ ቆይ፣ እስቲ እናስታምመው፣ እስቲ መረጃዎች እንስማ፣ እስቲ ቆይ የሆነ ነገር ይኖርበታል በሚል ነበር። አሁን በገሃድ እምቢ ያለ አቋሙ ነገር አህለል ቢድዓን የደገፈ ስለሆነ ከዲር ከሚሴ ሙብተዲዕ ነው። ስለዚህ ሙመይዕ ነው፣ ስለ ሙለቢስ ነው፣ ሙዓኒድ ነው። አትቅሩበት። هذه نصيحة لله ولكتابه ولرسوله ولأئمة المسلمين بل نصيحة لنفسه حتى يتوب وينيب እንዲመለስና እንዲስተካከል ነሲሃና ምክር ነው። هذا
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.